ጥንታዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖታዊ መሰረት ያላቸውን በርካታ በዓላት በየዓመቱ በልዩ ሃይማኖታዊ ስርዓት ስታከብር ቆይታለች። ቤተ ክርስቲያኒቱ በተለይ ከኢየሱስ ክርስቶስ ነገረ ስጋዌና የማዳን ስራ ጋር የተገናኙ 9 አበይት በዓላትን በመለየት በከፍተኛ ሃይማኖታዊ ስርዓት እንደምታከብርም አስተምህሮቷ ያስረዳል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍተኛ ክብር ካላቸውና በከፍተኛ መንፈሳዊ ስርዓት ከሚከበሩ በዓላት መካከል አንዱ ነሐሴ 13 የሚከበረው የደብረ ታቦር በዓል ስለመሆኑም በዓሉን አስመልክተው ከኤኤምኤን ጋር ቆይታ ያደረጉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅኔና የመጽሐፍ ትርጓሜ መምህሩ ሊቀ ጉባኤያት ቆሞስ አባ ተክለ ሃይማኖት ወልዱ ናቸው።
ደብረ ታቦር ተብሎ የተሰየመው የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል ሲሆን ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ያከበራቸው ትልልቅ በዓላት አሉ። ከነዛ ከትልልቁ በዓላት መካከል አንዱ በአራተኛ ተራ ቁጥር ላይ ያለው ይሄ የደብረ ታቦር በዓል ነው። የመጀመሪያው ጌታ ኢየሱስ ክርስቶስ በዓሉ የጽንሰት በዓል ነው። መጋቢት 29 ቀን የሚከበረው። ሁለተኛው ልደቱ ነው፣ ታኅሳስ 29 ቀን የሚከበረው። ሶስተኛው ጥምቀቱ ነው፣ ጥር 11 ቀን የሚከበረው። አራተኛው የደብረ ታቦር በዓል ዛሬ የምናከብረው።
ይህ በዓል ኢየሱስ ክርስቶስ በታቦር ተራራ ላይ ራሱን ለሁለቱ ነቢያትና ሶስቱ ሐዋርያት የገለጸበት ብቻ ሳይሆን ጨለማን ያራቀበት በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብይ በዓል አድርጋ ታከብረዋለች ሲሉም የቅኔና የመጽሐፍ ትርጓሜ መምህሩ ይገልጻሉ።
ጌታ ኢየሱስ ክርስቶስ ይህንን በዓል ሲያከብር በታቦር ተራራ፣ ታቦር ማለት የተራራው ስም ነው። በስድስተኛው ቀን ኢየሱስ ክርስቶስ ከሐዋርያት ሶስቱን ቅዱስ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዟቸው ወደ ረጅም ተራራ ወጣ። እዚህ ተራራ ላይ ደግሞ ከነቢያት ሙሴን እንደዚሁ ከደናግል ደግሞ ኤልያስን ከብሉይ ኪዳን ከነበሩት እነዚሁን አምጥቷቸዋል። ይህን በዓል እንግዲህ አብይ በዓል ብለን ስናከብር እግዚአብሔር አምላክ ጨለማን ያራቀበት በዓል ነው። የብርሃን በዓል ነው። እንደውም ብርሃነ መለኮቱን ምስጢረ መንግስቱን የገለጠበት ነው።
ኢየሱስ ክርስቶስ በታቦር ተራራ ብርሃነ መለኮቱን ክብረ መንግስቱን የገለጸበት የደብረ ታቦር በዓል በልዩ ልዩ ሃይማኖታዊ ክዋኔዎች እንደሚከበርም የቅኔና የመጽሐፍ ትርጓሜ መምህሩ ሊቀ ጉባኤያት ቆሞስ አባ ተክለ ሃይማኖት ወልዱ ይናገራሉ።
ሃይማኖታዊ ስነ ስርዓቱ በቤተ ክርስቲያን ነሐሴ 12 ቀን በዋዜማው ቤተ ክርስቲያን ገብቶ ቅድም ያልኩት ያ በስድስተኛው ቀን ኢየሱስ ክርስቶስ ከሐዋርያት ሶስቱን ነቢያትም መጥተው ደብረ ታቦር ላይ ተገኘ ጌታ ኢየሱስ ክርስቶስ ብርሃነ መለኮቱን ገለጠ የሚለው በዋዜማ ዜማ ይከበራል። በዜማ እንግዲህ ቤተክርስቲያኒቱ የድጓ ዜማ የሚባል አላት። በዜማ ውስጥ እንግዲህ ብዙ እዝልም አራራይም ግዕዝ አለ። በዋዜማ ስነ ስርዓት በምስጋና ይከበራል። ሌሊቱንም እንደዛው በማህሌት በምስጋና ይከበራል። ከዛ በኋላ እንግዲህ ተርጓሚያትም በመካከል የቅዳሴ ማርያም፣ የውዳሴ ማርያም እና ቅዳሴ ማርያም ትርጓሚያት ተከናውነው ማጠቃለያው ትምህርትም ሲሰጥ ውሎ ማጠቃለያው በቅዳሴ ነው። በቅዳሴ ይጠቃልላልና በቤተ ክርስቲያኒቱ ጌታችን ኢየሱስ ክርስቶስ ለኛ ብሎ ብርሃነ መለኮቱን ምስጢረ መንግስቱን ገለጸ በሚል በምስጋና ይከበራል በቤተ ክርስቲያኒቱ።
ብርሃን የተገለጠበት የደብረ ታቦር በዓል እርስ በራሳችን በፍቅርና በመተሳሰብ እንድንኖር የሚያስተምር ነው የሚሉት የቅኔና የመጽሐፍ ትርጓሜ መምህሩ ሊቀ ጉባኤያት ቆሞስ አባ ተክለ ሃይማኖት ወልዱ ፍቅር የሰው ልጆች መገለጫ ሊሆን ይገባልም ይላሉ።
ከደብረ ታቦር በዓል እንግዲህ ሀገራችንም ሆነ ዓለማችን የሚማረው ብዙ ነገር ነው። እንግዲህ በዓሉ የብርሃን በዓል ከሆነ እርስ በርስ ፍቅር ሲኖር ፍቅር ብርሃን ነው። ፍቅር ያጣ ሰው ያው ለራሱም ይጨልማል፣ ለሌላውም ይጨልማል። ለራስም ለሌላውም ብርሃን ለመሆን በብርሃን ውስጥ ኑ በብርሃን ተመላለሱ ሲለን መድኃኒታችን ኢየሱስ ክርስቶስ በፍቅር ተመላለሱ ነው። እንደውም ጌታችን ኢየሱስ ክርስቶስ ወንጌሉን ሲያስተምር ለደቀ መዛሙርቱ እርስ በርሳችሁ የተፋቀራችሁ እንደሆነ የኔ ደቀ መዛሙርት እንደሆናችሁ ሰው በዚህ ያውቃቸዋል። መታወቂያቸው ፍቅር ነበረ የሐዋርያት። አይምሮን አስፍቶ ማሰብና ፍቅርን መጎናጸፍ መልበስ ያስፈልጋልና መገለጫችንም ሊሆን የሚገባው እሱ ነው ለማለት ነው።
ይህ በዓል ከሃይማኖታዊ አንድምታው በተጨማሪ ባህላዊ ገጽታም ያለው ሲሆን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ቡሄ እየተባለ በተለያዩ ስነ ስርዓቶችም ይከበራል።